ልጸልይልሽ። ስንት ልጆች አሉሽ? ባለቤትሽ የት ነው ያለው? የት ሄደ?
አርፏል። የልጅ አባት ከተለያየም በኋላ ነው ያረፈው።
ከተለያያችሁ በኋላ፣ ከተጣላችሁ በኋላ፣ ከተፋታችሁ በኋላ?
ከደቡብ ነው የመጣሁት። ዩቲዩብ ላይ አይቼሽ።
ቆይ፣ ከተፋታችሁ በኋላ?
አዎ።
ስለዚህ ባለቤትሽና አንቺ ከተለያያችሁ በኋላ ነው ባለቤትሽ የሞተው።
አዎ።
ልጅሽ ከአንቺ ጋር ናት። ልጸልይልሽ።
አዎ።
አሁን አንቺ የእግዚአብሔርን ፍቃድ ብቻ ነው የምትፈልጊው።
በጣም።
እግዚአብሔር እንዲለይልሽ ግራ የተጋባሽበት፣ confused የሆንሽበት ነገሮች አሉ። እውነት እግዚአብሔር ወይ አንተ እዛ ቤት ሄዳለሁ የሚቀጥለው አመት ለእኔ እግዚአብሔር እያወራኝ ያለው ነገር እንዲህ አይነት ህይወት ውስጥ መግባት አልፈለግሽም ነበር።
እውነት።
አይደለም የራስሽ ትዳር ሊፈርስ፣ የሰው ትዳር ሲፈርስ የምትንገበገቢ ሴት ነበርሽ።
እውነት።
ሳትፈቅጂው እንዲህ አይነት ነገር በህይወትሽ ላይ ሆነ። በጣም ብዙ፣ እጅግም በጣም ብዙ የተጎዳሽ ሴት እንደሆንሽ፣ የማይገባሽን ስም ሁሉ የተሰጠሽ ሰው ብዙ ማለት አሁን በጣም ብዙ እዛ ውስጥ መግባት አልፈልግም። በጣም ብዙ፣ እጅግ በጣም ብዙ። ግን ጌታ እንደዚህ አለኝ፣ ስለነዛ ብዙ ያሳለፈች የነዛ የጨለማ ዋጋ የከፈለችበትን እነዛን ቀናቶች አለኝ እፈርድላታለሁ።
አሜን።
የሆነ group ካልጣልኩሽ ብሎ ተሟገተሽ፣ በህይወት መኖር አይገባትም ሲሉ አንቺ ደግሞ እግዚአብሔር ከኔ ጋር ካለ ብለሽ ለእግዚአብሔር ነገርሽን ሰጥተሽ እድሜ የተጨመረልሽ ሴት ነሽ።
አዎ፣ ከመኪና አደጋም ተርፌያለሁ።
አሁን ለእኔ እግዚአብሔር እያወራኝ ያለው ነገር አሁን ለመለየት እና የሚቀጥለው አመት እንድገባ ፈቃድ ከሆነ ዛሬ ተናገረኝ ብለሽ ነው የመጣሽው።
እውነት ነው።
አንድ ለመግባት ያለቀ ጉዳይ አለ፣ ግን እንትን እያደረግሽ ነው። ማውረድ ማውጣት ማውረድ፣ አንዳንዴ እንደውም መሬት ላይ ሁሉ ትጥይዋለሽ። ይሄ በቃ ይሄ መከተል የለበትም እያልሽ።
እውነት ነው። እውነት።
እግዚአብሔር ግን እንደዚህ አለኝ፣ ቀጣይ ዘመን ለአንቺ የለቅሶ ሳይሆን የሳቅ ይሆናል።
አሜን አሜን አሜን።
አወራርጄ ተምኜ ልከፍልሽ እንደተባልሽው እንዳይደለሽ አደባባይ ላይ ሰዎች ያዩ ዘንድ ላከብርሽ 2015 ጊዮን መታ ትመስክር።
አሜን። አዎ።
ጨርሶላታል።
አሜን።
አጨብጭባችሁ በቃ አልቆላታል። ይህ ሰው ሲያገኛት ያደረክላትን የሰራህላትን ይዛ በሚቀጥለው በመጀመሪያ ወር ጊዮን መታ ትመስክር።
አሜን።
ተፈጸመ።
አሜን። እመጣለሁ። አላቅም ነበረ ቸርቹን፣ ዩቲዩብ ላይ ነው ያየሁት። ከዛ የዛሬ ሳምንት የሆነ church ሄድኩኝ። በቃ ብር ነው ሁሉ ነገር እና እኔ ሁለተኛ አልሄድም።
እቺ ነገር በደንብ የምንሰማት ይችላል።
ቻናል ላይ አያለው እንጂ አልሄድም ብዬ ተውኩኝ። ከዛ
ቆይ የኔ ቆንጆ፣ ሁሉ ነገር ምን ሆነ?
ብር።
ቅድም የጥንቆላው ቤት ስራ ማለት ነው።
የእውነት ነው። እዚህ ነው ያየሁት። ሌላ ቦታ ስንሄድ ቅድሚያ የሚሰጣቸው ወንበር ራሱ ለተለየ ሰው ነው እና እዚህ ለየት ያለ ነው ስመጣ ማለት ነው። ከዛ ዩቲዩብ ላይ ያየሁኝና ጓደኛዬን አልሄድም አልኳት። የትም church አልሄድም፣ አንቺን በጣም ነው የምወድሽ እጅግ በጣም የእውነት ነገርኳት።
እኔም ወድሻለሁ ወድሻለሁ። ሰይጣን ግራ ይግባው።
እና እዛ ነው የምሄደው ውሰጅኝ አልኳት። አላቅም ሀገሩንም፣ እሷ ናት ይዛኝ የመጣችው። እና ያየሁት ምን ነበር ዩቲዩብ ላይ ባልሽ አይደለም ስትያት ውጭ አግብታ ለመሄድ እሱን አይቼ ማለት ነው። ከዛ ውሰጅኝ እሷ ጋር ነው የምሄደው እና በጣም እንደምወድሽ ነገርኳት። እና ስታልፊ ጎትቼ ልሳማት እንዴ እንዴት ላርግ እያልኳት ነበረ።
ምን በወጣሽ እንዴ? ጸጋ ይጋባባት። ሌላ የማስተላልፈው ምንም ነገር የለኝም።
አሜን።
ነብይ ነኝ። የነብይነት መንፈስ፣ የማየት መንፈስ፣ ነገሮችን የመለየት መንፈስ።
አሜን። አሜን።
ጤናማ ትዳር አለኝ፣ ጤናማ ልጆች አሉኝ። ይሄን አጋባት።
አሜን በኢየሱስ በልኩ በጌታ ስም።
አሜን በላይ በጌታ እንዴ ለማጋባት ሁላችሁንም መጨበጥ አለብኝ። አሜን ካልክ ይውደቅብ። በጣም የምወደው ማከብረው ባል አለኝ። የምትወዱት የምታከብሩት ይሰ መስከረም የሚቀጥለው ወር የሚቀጥለው ወር አይደል ያልኩት?
አሜን።
ትምጣና ትመስክር።
አሜን።
ጨርሶታል።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። አባት ሆይ ይህን ዘይት ሳደርግ መሳብ ያለበት ነገር ተስቦ፣ መሰራት ያለበት ነገር ተሰርቶ ተውቦ አልቆ አደባባይ ላይ ቆማ እንደገባችው ስለት ትመስክር።
አሜን። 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 አሜን።
ከሆነማ አወራለሁ ነው ያልሽው እ?
አዎ እውነት ነው።
አይደል ያለችው? ከሆነማ ሄዶ አወራለሁ አደባባይ ላይ ነው ያለችው።
እውነት ነው።
ወሬ ይብዛላት። አድርጎልኛል፣ ክሶኛል፣ ከብሬያለሁ፣ ተቀብያለሁ።
አሜን። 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 አሜን በኢየሱስ
ይሁንላት። Jesus name።
ያልቀና አጨብጭቦ ለጌታ ክብር። የ church ነሽ። ሞት ያባርራታል። ጸሎት ያስፈልጋታል። እውነት ውሸት?
እውነት ነው።
ገዳይ ጥላውን አጥልቶባታል ሊገላት። ይህን ዓመት አታልፍም ብሎ ልማድ ያለው መንፈስ አለ ዘራቸው ውስጥ።
እውነት ነው።
ተወራርደሽ ነው ያመጣሻት።
እውነት ነው።
እግዚአብሔር እኔንማ አያሳፍረኝም።
እውነት ነው።
እዛ church ሄዳለሁ በቃ ብለሽ ነው ያመጣሻት እንጂ እሷ በቀላል የምትመጣ ሴት አይደለች።
እውነት ነው። እውነት ነው።
አጨብጭበ በጭበጫችሁን ተው፣ ዛሬ ነግሬያችኋለሁ። እቺ ሴት በጣም ቆሙ ሁለታችሁ። ለምን ታለቅሻለሽ? ወድሻለሁ። ለምን የምታለቅሽው? እንታወቃለን።
አላቅሽ።
So ለምን ታለቅሻለሽ? አንቺ ነሽ የመጣሻት። ከባድ ሴት ነው። ከአንዴ በቀላል እዚህ እንዴ ትቀልጃለሽ እንዴ?
እውነት ነው።
ደግሞ አምጥተሽ እዚህ ቁጭ ብለሽ ጌታ ሆይ ዛሬ፣
አዎ ብያለሁ።
ጌታ ሆይ ዛሬ፣ ጌታ ሆይ ዛሬ።
ብያለሁ።
ምክንያቱም አጠገቧ የቆመችው ኦርቶዶክስ ናት። ኦርቶዶክስ ብቻ አይደለችም። እንዲሁ በቀላል እንደዚህ አይነት ጉባኤ ምናምን የምትመጣ ሴት አይደለችም።
እውነት ነው።
ለምን አልሽ ብትል ሌላ ሚስጥር አለ፣ አልናገርም። ግን ከባድ ሰው ናት። በቃ አንገቷ ይቆረጣል እንጂ እንደዚህ አይነት ጉባኤ መካከል ምን በወጣት ቅርር ያለች ናት።
እውነት ነው።
ጌታ የሚያወራው ልክ ነው።
አዎ።
ምን በወጣሽ ሞክሪ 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 አንዴ ብለሽ ነው ያመጣሻት።
እውነት ነው።
አንዴ እዛ church ሂጂና ከዛ በኋላ በቃ ሌላ ቀን ታይ የትም አልጠይቅሽም። አንቺ ግን እንደው ሞክሪ በቃ አንዴ።
እውነት ነው። እውነት ነው።
ሞክሪ አንዴ ብለሻል። ለእኔ ነግረሽኛል። ስለ እሷ እንደምታመጪ ከኔ ጋር ትደዋውለናል፣ አውርተናል።
አልተደዋወልንም። አላወራንም።
ይቺ ሰው በህይወት ትኖራለች።
አሜን።
ስለ ምንም አይደለም። እዚህ ቤት ያመጣሻት የጤንነት ችግር አለባት። ሰይጣን ካልገደልኩ ይላል። ተስፋ የቆረጠችበት፣ ግራ የተጋባችበት፣ መፍትሄ ያጣችበት ጉዳይ አለ።
እውነት ነው።
ይሄ ደግሞ መፍትሄ ያጣችበት ጉዳይ የሚገድል ጉዳይ ነው። እግዚአብሔር ግን እንዲህ ብሎኛል፣ እሰብራለሁ።
አሜን።
ይሄ ቤት የሁሉ ቤት ነው።
አሜን።
እግዚአብሔር እንደዚህ ያለኝ ዘመንሽን ሁሉ ያንከራተተሽ ረግሜዋለሁ። መንፈሱ የተረገመ ይሆን። ለሰው የማይራራ ይሄ ገዳዩ የተገደለ ይሆን። ዘመንን የበላ መንፈስ ከዚህ ሴት ላይ ይመታል። አሁን
አሜን። ጌታ ሆይ።
ጌታ ሆይ አጨብጭበ ጌታ ሆይ። ሰው እግዚአብሔር ካልነካው በስተቀር ደግሞ አክራሪ ናት። በጣም አክራሪ ሴት ናት። እግዚአብሔር ምስክሬ እኮ ነው። አንዳንድ ምስጢሮቹ እዚህ ምንም ስለማይጠቅሙ አላወራም እንጂ የመጨረሻ እሷ በቀላል እዚህ ጉባኤ መጣች ማለት ኧረ በስመ አብ ማለት በቃ ግን በብዙ ልመና ጓደኛዋ እውነት እሸት በብዙ ኩትኮታ ኧረ እባክሽን አንዴ ብቻ እኔ የምትወጂ ከሆነ ብለሽ ደግሞ አምጥተሻ እዚህ ቁጭ አድርገሽ ጌታ ሆይ ይዤሃለሁ፣
እውነት ነው። እውነት ነው። እውነት ነው። እውነት ነው። እውነት ነው።
ጌታ ሆይ እኔ አንተን ይዤሃለሁ።
እውነት ነው።
እቺ ሴት ዛሬ እንደዚህ ጭቅ ሆና ከዚች ቤት እንዳትወጣ እንደው ምንም ቢሆን የሆነ ነገር በላት እያልሽ ነው አይደል?
አሜን እውነት ነው ብያለሁ።
እ?
እውነት ነው።
ተሰምተሻል።
አሜን።
እዚሁ ነው ያለችው። እዚሁ ሰምቷታል።
አሜን።
አጨብጭበ ለጌታ ክብር አሰጥን። በጥንቆላ ቤት ላይ የተሰራ ስራ ዛሬ ይፍረስ።
አሜን።
ጠንቋይ አልኩኝ።
አሜን።
አዋቂ ቤት ሄደ ሰው ታውቂያለሽ?
አውቃለሁ።
ሄዶ እዛ የሆነ የሆነ ነገር ያወራ ሰው ታውቂያለሽ?
አውቃለሁ።
ማን ነው ያ ሰው?
እኔም ሄጃለሁ።
አዋቂ ቤት፣ ጠንቋይ ቤት ስራው ይፍረስ።
አዎ። አዎ። አሜን።
ዘር ተይዞ ከሆነ ዛሬ ይፍረስ። ህይወቱ ተይዞ ከሆነ ይመታ። ዘንድሮማ የጥንቆላን መንግስት እናፈርሳል። አጨብጭባ ለንጉሥ ክብር ስጥ። እዛ ቤት ውስጥ የተገባ ኪዳን አለ፣ የተወራ ወሬ አለ። ግን ምንም ነገሮችሽ እንዲበለሻሹ እንዲብስብሽ ባሰ። ለማስቀነስ ሄደሽ ባሰብሽ።
አዎ።
እውነት እሸት ለማስወገድ ሄዳ አንድ ለማስወገድ ሄዳ አራትና አምስት አስጭኖባት ላክ። እንዲህ እኮ ነው የሚያደርገው ሟርተኛ። አንዷ እህት ዩቲዩብ ላይ ራቅ ያለ ጊዜ ተለቋል እና መኪና ሽጦ በግ መኪና ሽጦ አንተ እግዚአብሔር ምስክሬ እኮ እዚህ ቤት እኮ የተወጣ ዩቲዩብ ላይ ግባውና አንተ መኪና ነው የሚያክል እሷን ባዶ አስቀርቶ በእግር እያንከራተታት መኪና አሽጦ ምን አስገዛ? በግ እኮ አስገዝቶ እንኮ ቢፈርድላት ጥሩ ነው። አልደረሰልኝም ይላል። አንተ መንግስቱ ይፍረስ። ይሄ ጨካኝ አውሬ የተገለበጠ ይሆን። ደግሞ በጣም የሚገርማችሁ ነው፣ ጠንቋይ እኮ ማለት በጌታ በኢየሱስ የሌለ ቀንዱ እንደዚህ ዞር ያለ፣ ከየት ይምጣ ቀንድ የዞረ፣ ጭራው አጭር ቀንዱ የዞረ። ከዛ ካፏ ነው የሰማነው እኮ። እዚህ እኮ መንፈሱ ወጥቶ እኮ ልጇን ልትገድል አመጣች፣ መኪና ሸጠች፣ ገዛችለት። እንግዲህ መኪናን የሚያክል ነገር ተሽጦ የሚገዛውን በግ አስብ። እኔ ሚና ደግሞ ለጥንቆላ ቤት የሚሰጡ በጎች ዋጋቸውም እንደሌላ አይደሉም መሰለኝ፣ አላቅም። እኔ ግን ባዶ ሆንኩ አለች። በልቶ በልቶ አንተ እሷ ያመጣችውን እሱ እያረደ ይበላል። ታርዶ ግን ነፃ የሚያወጣ ጀግና በነፃ ኢየሱስ ክርስቶስ አይቅለልብህ። የእግዚአብሔር መንግስት አሰራር አይቅለልብህ። በእውነት እኮ ነው የምነግራችሁ። እናንተ ምንም ሳንሰጠው እስኪ ምን ከፈልክ እስቲ? ምንም ላይሰጣት መኪናን አሽጦ አስገዝቶ እሱ ብቻ መሰለክ ልጇን ልትገድል ስትል ነው ጌታ ጉባኤ መካከል የያዛት። በተኛችበት ስለት እያነሳች ወንድ ልጅ፣ የሚያምር ወንድ ልጅ ዩቲዩብ ላይ ጌታ ልጇን እየሄደች ልገድል ብላ፣ ከዛ ደግሞ ያው እግዚአብሔር የልጁ አምላክ የዱዳው አምላክ ከዛ መጣች፣ ምስጢሩ ወጣ። ጥንቆላ ቤት የምትሄዱ ሰዎች ካላችሁ እረፉ። መጨረሻችሁ ላይ በልቶ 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 እሱ እየደለበ እንትን ያልመጣም ይላል። አንተ በግ አምጥተህለት ደግሞ ምንም ሳይኖር ለመውሰድ ሄዳ ተበድረ ይዘህ ሄዳ እዳ ውስጥ ነው የሚከት ጠንቋይ። እኔ አሁን 100,000 ብር ቢኖር እኔ ጠንቋይ ቤት ምን አስወሰደኝ? 100,000 ብር ለመውሰድ ብለው ጠንቋይ ቤት ይሄዱና ማለት ነው፣ እነሱ ግን የሚያወጡት እዳ የሚገቡት ወይ 400,000 ብር ምናምን ይሆናል። ካርታ ሲይዘውላ ሌላ ወፈር ያለ ነገር በላለው ሲሉ ከስር እየበላቸው ነው። እሱ በላተኛው ዛሬ ጉሮሮው ይዘጋ። ምናልባት ማን ያውቃል፣ ዘር ላይ ሲበላ ሲገድል የከረመ ካለ ረግሜዋለሁ። ዛሬ የዋጠውን የበላውን ሁሉ ዛሬ እናስተፋለን። ስለዚህ አዋቂ ቤት ትንሹን ለማስጣል ሄደሽ ብዙ ተሸክመሽ መጣሽ። ብዙ ነገር ተበለሻሸብሽ።
እውነት።
እግዚአብሔር ነፃ እንዲያወጣሽ ትፈልጊያለሽ?
አዎ።
ከዚህ በኋላ ያለው ዘመንሽ ሚስጥር የሆኑ ብዙ ነገሮች አሉ። Detail ውስጥ ገብቼ እንዳላወራ ጌታ የሚነግረኝ። ወንድ ልጅ አለሽ?
የለኝም።
ሴት ልጅ አለሽ?
የለኝም።
ባል አለሽ?
አለኝ።
ልጅ ለመውሰድ ነው ጠንቋይ ቤት የሄድሽው?
ልጅ ለመውለድ።
ለመውለድ እኮ ለመውሰድ።
አዎ።
እሱ ጋር ሄደሽ አባ አረ ወግጬዋለሁ አለ አባት፣ አባትነት ሁሉ የሚሰየምለት እውነተኛ አባት። እናንተ እኮ የእግዚአብሔርን አባትነት እኮ በእናንተ እናንተ ክፉዎች ሆናችሁ ሳለ እኮ ነው የሚለው መጽሐፍ ቅዱስ። ለልጆቻችሁ ዳቦ ቢጠይቅ ድንጋይ ትሰጠዋለን እኮ ነው የሚለው። እናንተ ክፉዎች ሆናችሁ ሳለ እግዚአብሔር እውነተኛ አባት ነው። ዝም ብሎ አባት ስትሆኑ ወይ እናት ስትሆኑ ክፉዎችም ብትሆኑ እንኳን የሚራራ ልብን ያላችሁ። እኔ ጠንቋዩን እንዴት አባ ብለው እንደሚጠሩት ሰብሬለታለሁ። በእውነት እኮ ነው የምነግራችሁ። ገዳይ እኮ ነው። አንተ ባልደረስክበት ዘመን እናትህን በልቶ ከሆነ፣ ባልደረስክበት ዘመን ዘርህን አንከራቶ ገሎ ከሆነ፣ ወይኔ ያኔ ጌታን ባውቅ ኖሮ ብለህ የምትቆጭበትን ያን መቆጨት እግዚአብሔር ዛሬ ይበቀልልሃል። ስለዚህ ልጅን ፈልገሽ ጥንቆላ ቤት ሄድሽ።
አዎ።
ጌታ ሳይሆን ጌታ ተብሎ የሚጠራ ልጅ እንዲሰጥሽ። አሁን ትልቁ የአንቺ ጉዳይ የልጅ ጥያቄና የጤና ጉዳይ ነው።
አዎ።
ጤና፣ ልጅ።
አዎ፣ እናቴም ታማ ነው ያለችው።
ጤና፣ በቃ ጤና።
አዎ።
ጤናና ምን ልጅ ሁለት አይደል?
አዎ።
እውነት ውሸት? ምንና ምን?
ጤናና ልጅ።
ይሄን ደግሞ አሁን ለእኔ እየነገረኝ ያለው አታልቅሽ። ይሄ እንባ ቀጣይ አመታቶች እውነት ይሄ ቤት የእግዚአብሔር ቤት እንደሆነ አምነሽ ከመጣሽ፣ አምና ካመጣችሽ በአንቺና በቤተሰቦችሽ ህይወት ላይ በጥንቆላው ቤት የተሰራውን ስራ እግዚአብሔር ዛሬ ያፈርሳል።
አሜን።
አንዱን እግዚአብሔር ይሽራል፣ አንዱን ያጸድቃል። ስለዚህ ሁለት ነገር ጤና፣ ልጅ ነው። አንቺ አሁን ትልቁ ረሃብሽ እዚህ ቤት እንሂድ ከባድ ሰው እንደሆንሽ አያለሁ በመንፈሴ። ግን እዚህ ቤት እንሂድ ስትልሽ እነዚህን ሁለት ነገሮችን የመጨረሻ እንዲያደርግልሽ ነው የመጣሽው።
አዎ።
እ?
አዎ።
አንቺም ደግሞ እነዚህን እንዲናገር በተለይ ልጅ እንተዋወቃለን።
እውነት ነው። እውነት ነው። በጣም
እኔ እደውልልሻለሁ ወይ አንቺ?
አልደወልኩም።
አሁን እሷን ጌታ ዛሬ ባይናገር በቃ የመጨረሻ አፍሽንም አትከፍችም እሷ ላይ ጸጥ ነው የምትይው።
እውነት እውነት ነው።
ምክንያቱም በብዙ ጉጉት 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 ልመና ልመና ነው ያመጣሻት።
እውነት ነው።
ይሄን ምስጢር ለእኔ ካልነገርሽኝ ያቆመኝ ይሄን ምስጢር የገለጠልኝ እግዚአብሔር ከሆነ ፈውስ ወደ ዘሮቿ ገብቷል።
አሜን አሜን።
እግዚአብሔር በእጅ በጫ አታርግ በጌታ።
የአባቶቼ አምላክ እግዚአብሔር እንደዚህ አለኝ፣ ገዳዩ ቀጠሮው ተሰረዘ።
አሜን።
ይቺ ሴት አትሞትም። የሞትን አጀንዳ እግዚአብሔር ዛሬ አፍርሶታል።
አሜን።
ባልሽ አለ ቤት፣ ካንቺም ላይ ከባልሽም ላይ መርገም ይሰበር።
አሜን።
ሁለታችሁም የታሰራችሁበት እስራት አለ።
እውነት ነው። አንግባባም፣ ስንነጋገርም አንጣጣምም።
ይሄ መርገም ዛሬ ከዚህ ቤት ላይ ይመታ።
አሜን።
አሁን አንቺ ስጦታ ፈልገሽ ነው የመጣሽው፣ ልጅና ጤና።
አዎ።
ፊር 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 የሚል ልጅ ይስጣት።
አሜን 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 አሜን።
እውነት እግዚአብሔር እኔ መቼም ብዙ ብለኸኛል። አሁን አንቺ አሁን ባለሽበት ሁኔታ ብዙ ተስፋ ያስቆረጠሽ፣ ተስፋ እየቆረጥሽ ያለሽበት ትልልቅ ነገሮች አሉ።
አዎ።
እግዚአብሔር የሚባለው አምላክ ጣልቃ ካልገባ በስተቀር፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ አንድ አምላክ ጣልቃ ካልገባ በስተቀር በአንቺ ህይወት ላይ ምንም ተስፋ የለም።
እውነት ነው።
ይሄ እግዚአብሔር ግን አንቺ ህይወት ላይ ሲገባ ብቻ በአንቺ ህይወት ላይ ብዙዎች እግዚአብሔር እግዚአብሔር እንደሆነ ይታወቅ ዘንድ፣ የጥንቆላው ዓለም ስራ በሙሉ ውሸት እንደሆነ እና ሞት ያለበት እንደሆነ ብዙዎች ያውቁ ዘንድ በአንቺ ቤት በአንቺ ዘር ላይ እግዚአብሔር ከዚች ቀን በኋላ ታምራት ያደርጋል።
አሜን።
ትመሰክሪያለሽ?
አዎ።
ፊር ፊር የሚል ነገር ዛሬ ይጀምር።
አሜን።
አንዷ እናት ነግሬያቸዋለሁ፣ ጉባኤ መካከል ቄራ እያገለገለ ያው ከእግዚአብሔር ውጭ ምንም ተስፋ የላትም እና ልጅ የላትም። ከዛ ጸለይን። ያው በቃ እማማ ነው የምትባለው ሴትዮ፣ ትልቅ ሴት ናት፣ ወፍር ድልድል ያለች ሴት ናት። ሁሉ ነገር አልቋል። ባይዛ ወጉም የለም ጠፍቷል። ወጉም እንደ ሳራ ማለት ነው። ሴት ልጅ የመውለድ ተስፋ የሚኖራት ሁላችንም እናውቃለን። ግን እሱም የለም እሷ ጋር። በእውነት እኮ ነው የምነግራችሁ። ከዛ church መጣች፣ ተጸለየ፣ ቄራ እያለ። ከዛ ከተጸለየ ከ3 ወር በኋላ ፊር ፊር ይላል። ከአንደበቷ የሰማሁትን ነው ፊር ፊር የሚለውን ያልኳችሁ እንጂ እኔ ፈጥሬ አይደለም። ከዛ አሁን በዚህ እድሜ ሆስፒታል ብሄድ ጉድ ይሉኛል። አሁን እኔ ሄጄ መናገር ለእኔ በጣም ከባድ ነው ብለው ከ3 ወር በኋላ church ይመጣሉ ቄራ እያለን። ከዛ ልክ እንደዚህ አገልግሎት ከጨረስን በኋላ እኔ ምን እንደሆነ አላውቅም፣ እዚህ ቤት ተጸልዮ ለባልየውም ልጅ ትፈልግ፣ አዎ እግዚአብሔር ይስጠኝ ብሎ ትልቅ አባት አይቼ ልሙት ነው ያለው። ይዛን ዩቲዩብ ላይ ተለቋል። ከዛ እዚህ ቤት ተጸልዮ ከሄደ በኋላ ምን እንደሆነ አላውቅም፣ 3 ወር ከምናምን ሆኖኛል እና ፊር ፊር ይላል። ሄጄ ደግሞ ለመመርመር ፈራውኝ፣ ዶክተሮች እንዳይስቁብኝ አሉ። ጸለይ። ከዛ ምን ቢሆን ጥሩ ነው? ዛሬ መንታ ልጆች እናት ናት። እግዚአብሔር ከሰው አእምሮ በላይ ይሰራል። በእውነት እኮ ነው የምነግራችሁ። እቺ ፍርፍር ለካ ፍርፍር ይላል የሚባለው already ከዛን ጊዜ ጀምሮ እግዚአብሔር ስራውን ሰርቶታል። ሄደው check ያደርጋሉ። በቃ ጥንቃቄ ያድርጉ እንትን እንዳይመገቡ ያው ሐኪሞች። ከዛስ በደህና እንደ ዕብራውያን ሴቶች መንታ ልጆች ወለደች አለች እስካሁን ድረስ። አጨብጭበ ለጌታ ክርስቶስ። ከኔ ጋር አንድ ጸሎት ከጸለይም በኋላ ለዚችም እህቴ ጸልይላታለሁ። ምን ተስኖት? ምክንያቱም ብዙዎች ከታሰሩበት ይወጡ ዘንድ ተአምራትን ለማየት ለሚፈልጉ ሰዎች በእሷ ቤት ውስጥ የሚሆነው ተአምራት ብዙዎችን ከታሰሩበት ይፍታ። ከኔ ጋር ጌታ ሆይ በይ እስቲ።
ጌታ ሆይ አመሰግናለሁ።
አመሰግናለሁ። አንተ ለኔ መልካም አምላክ እንደሆንክ አሁን ገብቶኛል።
አንተ ለኔ መልካም አምላክ እንደሆንክ አሁን ገብቶኛል።
እስከ ዛሬ ድረስ በማወቅም ባለማወቅም አንተንም ራሴንም ቤቴንም ባታለልኩበት ምህረት ይቅርታ ወደ ህይወቴ ይምጣ።
እስከ ዛሬ ድረስ በማወቅም ባለማወቅም አንተንም ራሴንም ቤቴንም ባታለልኩበት ምህረት ይቅርታ ወደ ህይወቴ ይምጣ።
እግዚአብሔር ሆይ አንተ እውነተኛ አዳኝ እውነተኛ አምላክ እንደሆንክ አሁን ገብቶኛል።
እግዚአብሔር ሆይ አንተ እውነተኛ አዳኝ እውነተኛ አምላክ እንደሆንክ አሁን ገብቶኛል።
ከዚህ በኋላ ጥንቆላን፣ ዓለምን፣ ሰይጣንን፣ ስራውን ክጃለሁ።
ከዚህ በኋላ ጥንቆላን፣ ዓለምን፣ ሰይጣንን፣ ስራውን ክጃለሁ።
ልጅ ሆኜ በቤት በፈቃዴ እኖራለሁ።
ልጅ ሆኜ በቤት በፈቃዴ እኖራለሁ።
ግዛኝ፣ ውረሰኝ።
ግዛኝ፣ ውረሰኝ።
አሜን ይሁንልሽ።
አሜን ይሁንልሽ።
ከፍ አድርጉ እጆቻችሁ። ልጸልይ። እኔ ያው በእግዚአብሔር ፊት ነው የቆምኩት። እግዚአብሔር የማይናገረኝን ተናግሮኛል ብዬ ማውራት አልፈልግም። ግን አንድ ጸሎት ጸልያለሁ።
እግዚአብሔር የችግረኛን ሰው ጸሎት ስለሚሰማ አሁን ልጅ ይሰጥሻል አልልሽም፣ ማልልበት አላለኝም። አሁን ስሰማው እግዚአብሔርን አላለኝም፣ ግን እጸልይልሻለሁ እንዲሰጥሽ።
እሺ።
አይችልም?
ይችላል።
ለምነን እኮ የሰጠን ነገር አለ፣ ተናግሮም የሰጠን ነገር አለ። እውነት ውሸት? ስለዚህ አሁን እኔ አሁን ለእሷ እግዚአብሔር ልጅ እሰጣታለሁ ብለሽ ንገሪኝ አይደለም ያለኝ፣ በእውነት ነው የምነግራችሁ። ግን ልጸልይላት ይችላል ጌታ። ከፍ አድርጉ እጆቻችሁ። ማን ያውቃል ሰምቶ የሚመልስ አምላክ እንደሆነ ለብዙዎች ታወራ ዘንድ እኔና እናንተን የሚሰማ እግዚአብሔር እንዳለ ስለማመን ከእናንተ ጋር አብሬ እጸልያለሁ። ከፍ አድርጉ እጆቻችሁ። ማህፀኗን የዘጋ ዘጌ ይመታ። እግዚአብሔር ሆይ ትዳር ውስጥ ያለውን በረከት እንዳታገኝ ታስራ እንድትቀመጥ በጠጣችው ነገር ነገሯን ያበላሸ የትኛውን መርገም ከላዩ ላይ ይመታ።
አሜን።
አሁን ይቺ ሴት አምና ወደ ቤት መታለች፣ ጉያ ገብታለች። አንተ ልትሰጣት ትችላለህ። እኔ ደግሞ እለምንሃለሁ ከዚህ ማታ በኋላ ፈቃድ ቢሆን የልጅ በረከት ወደ ቤቷ ይምጣ።
አሜን።
ፈቃድን ብትፈጽም ልመናችንን ብትሰማ እግዚአብሔር ብቸኛ ሆና እንዳትሞት የልጅ በረከት ሰጪ እንደሆንክ ታውቅ ዘንድ የልጅ ተአምራት ቤቷ ይግባ።
አሜን።
የትኛውም ግን መርገማ መርገም ሁሉ ከላዩ ላይ ይመታ።
አሜን።
ኤፍታ ብያለው፣ ትፈታ። አፍሽን ስጪኝ። 1 2 3 4 5 6 7 ተፈጸመ። በቀል ይታሰር። አጨብጭባችሁ ለጌታ ክብር ስጡ።